ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህን መጽሐፍ ቅዱስ ኤፍሬም ደርሶታል፣ ተናግሮታል። ሶርያዊ በሀገሩ ለባዊ በግብሩ ያሰኛል። ጥንተ ነገሩስ እንደምን ነው ቢሉ የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። አርዮስን ለማውገዝ ሲሄድ አስከትሎት ሂዷል። ሂደው አርዮስን አውግዘው ሃይማኖት መልሰው ተመልሰው ካደሩበት ቦታ ቅዱስ ኤፍሬም ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ጠፈር ደርሶ ብርሃኑ በዓለሙ መልቶ ያያል። ራእዩን ገለጽክልኝ ደገኛውንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ በእንደዚህ ያለ አርአያ ያየው ባስልዮስ ዘቂሳርያ ነው አለው። አምድ ጽኑ ነው፣ እሱም የምዕመናንን ልቡና በትምህርቱ ያጸናልና፣ ብሩህ ነው፣ የደቀ መዛሙርቱ ልቡና ብሩህ ያደርጋልና። ቅዱስ ባስልዮስም ቁጥሩ ከ300 ነው። ያን ጊዜ የቀረበት ምክንያት አልታወቀም። በርቀት ሀገር በደዌ በእርግናም ቢሉ ደርሶ ተመልሷልም ቢሉ የቀረበት ምክንያቱ አልታወቀም። እሱም ወዲያው ሄጄ ልረዳው አላለም። ስንኳንስ መምህርን ማናቸውንም ቢሆን ያወጡትን ካወጡበት ቦታ ሳያደርሱ ትቶ መሄድ ሥርዓት አይደለምና መምህሩን ከቦታው አድርሶ ስለ ሶስት ነገር ይሄዳል። መጀመሪያ በእንደዚህ ያለ አርአያ ያየሁት መንፈሳዊ የሆነ ወይስ ሥጋዊ ሲል፣ ሁለተኛ ከእንዲህ ያለ ሰው ጋር ቢጨዋወቱ መንፈሳዊ ነገር አይታጣም ብሎ፣ ሶስተኛ በጆሮ የሰሙትን በዓይን አይቶ መረዳት ይገባል ብሎ። ነገር ግን በሄደም ጊዜ እንዳየ ሆኖ አላገኘውም። ኩፌት ደፍቶ ኩፋር ጠምጥሞ ካባ ላንቃ ለብሶ መያዣው የወርቅ መነሳንስ አስይዞ ገበታው የወርቅ ወንጌል በወርቅ አትሮንስ አዘርግቶ ሕዝቡን ሰብስቦ ጉባኤ አስፍቶ ሲያስተምር አገኘው። ወተዐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ እንዲል እኔ ያየሁት መንፈሳዊ መስሎኝ ነበር፣ ለካ ሥጋዊ ነው። እስመ ጥበባት ይትከሠታ ለትሑታን ይላል። እስመ ውስተ ምይንት ነፍስ ኢተኀድር ጥበብ ይላል። እነሱንም ወይሬስዩ ነፍሶሙ ከመ እንተ ኀለፈት ይላቸዋል። በውኑ በእንደዚህ ያለ ሰውነት ጸጋ እግዚአብሔር ታድራለች ወይስ ለመንፈስ ቅዱስ ሁለት ግብር አለው እያለ ይህን ሲያወጣ ሲያወርድ አምስት ነገር አይቶ ይረዳል። መጀመሪያ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት አይቷል። ሁለተኛ ከአንደበቱ የወጣ ነጸብራቀ እሳት ሕዝቡን ሲዋሃዳቸው አይቷል። ይህ ትምህርቱ ነው። ሶስተኛ ተሐዋስያን ከልብሱ ላይ እናርፋለን እያሉ ከእሳት እንደገባ ጅማት እርር ኮምትር እያሉ እንደ ቆሎ ሲረግፉ አይቷል። በዚህም የተቃወሙት ብዙ ናቸው። ፍጡር ፈጣሪ ይመስል እንደ እሳት ያቃጥላል ብለው፣ በእሱ ግን አይፈርስበትም፣ ለከዊነ እሳት በቅቶ ነበርና። አራተኛ ከማዕዘነ ቤተ መቅደስ ቆሞላቸዋል። ኤፍሬም ሶርያዊ፣ ኤፍሬም ለባዊ ብላችሁ ጠርታችሁ አምጡልኝ ብሎ አስጠርቶ ይወስደዋል። እሱም እጹብ እጹብ እያለ እየተደነቀ ይሄዳል። ስሜን አያውቅ በስሜ፣ ሀገሬን አያውቅ በሀገሬ፣ ግብሬን አያውቅ በግብሬ አስጠራኝ ብሎ ሂዶም አንድ ሰዓት ተጨዋውተዋል፣ ተነጋግረዋል። ከዚህ በኋላ ነገሩ ባይረዳለት አባቴ እንደዚህ እሱ ነው ነገሩ አልተረዳልኝምና የአንተ ቋንቋ ለእኔ የኔ ቋንቋ ለአንተ እንዲገለጽልን ወደ እግዚአብሔር አመልክት አለው። ወደ እግዚአብሔር ቢያመለክት የቅዱስ ባስልዮስ ቋንቋ ጽር ነው ለቅዱስ ኤፍሬም፣ የቅዱስ ኤፍሬም ቋንቋ ሱርስት ነው ለቅዱስ ባስልዮስ ተገልጾላቸው ተነጋግረዋል፣ ተጨዋውተዋል። ከዚህ በኋላ አባቴ አሰናብተኝ ልሂድ አለው። አይ መንፈስ ቅዱስ እንጂ ያመጣህ ልትሄድ ነው፣ ልትኖር ነው እንጂ ልትሄድ ነው። አነሳስቶ ያመጣህ ልትኖር ነው እንጂ ልትሄድ ነው፣ ክፍልህ ከዚህ ነው ብሎ ከሀገረ ስብከቱ ከፍሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ በሀገረ ስብከቱ አኑሮታል። ቅዱስ ባስልዮስም እንዲሁ ነው መታየቱ ስለ ክብረ ወንጌል ነው እንጂ በውስጥስ የለበሳት የማቅ እላቂ ናት። ዛሬ ካህናቱ ለአክብሮተ ሥጋው ወደሙ የወርቅ ካባ ላንቃ ለብሰው ወደ ቤተ መቅደስ እንዲገቡ። አምስተኛ ወነበረት አሐቲ ብእሲት ዘእምአዝማደ ነገሥት ዘብዙኅ ኃጢአታ ይላል።
ከአዝማደ ነገሥት ወገን የምትሆን ኃጢአቷ የበዛ አንዲት ሴት ነበረች። የዕለት የዕለት ኃጢአቷን እየጻፈች ታኖረው ነበር። ስለምን ቢሉ ተዘንግቶ ይቀራል ብላ፣ አንድም ለመናገር ፈርታ ከብዛቱ የተነሳ ስንክሳር አለ፣ ስንክሳር አከለ። ያንን ወስዳ ቅዱስ ባስልዮስን አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ተፍቆላታል። ገልጣ ብታይ ተፍቆላታል። ገልጣ ብታይ አንዲት ኃጢአቷ ቀርታ አገኘች። ዘዕጽብት ለነቢብ ለገቢርም ይላል። አባቴ ይልቁንም ልናገራት የምታሳፍረኝ ሳስባት የምታስጨንቀኝ ይህች ኃጢአቴስ እንደምን ትሆን አለችው። ቅዱስ ባስልዮስም አይ ይህስ ለልጄ ለቅዱስ ኤፍሬም ነው እንጂ ለእኔስ አይቻለኝም አላት። አሁን ቅዱስ ባስልዮስ እንዲህ ማለቱ ለእሱ የማይቻለው ሆኖ አይደለም። ቅዱሳን ራሳቸው ከሚከብሩ ወንድማቸው ቢከብርላቸው፣ የራሳቸው ክብር ቢገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ አንድም ስትሄድ ስትመለስ ድካም ያለበት ነውና በፈሊጥ ቀኖና ለመስጠት ነው። እሷም ሄዳ ቅዱስ ኤፍሬምን አባቴ ከቅዱስ ባስልዮስ ዘንድ መጥቻለሁ፣ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። አይ አባቴ ትሕትና ልማዱ ነውና እንዲህ አለ እንጂ ለእሱ ለሊቀ ካህናቱ ያልተቻለው ለእኔ ይቻለኛል፣ ለእኔ ይቻለኛል አላት። ሐተታ እንዳለፈው። ነገር ግን በሄድሽ ጊዜ እንደ ቀድሞ በሕይወተ ሥጋ አታገኚውም። ሙቶ ካህናት ባጎበር አድርገው ወደ ቤተ እግዚአብሔር ይዘውት ሲሄዱ ታገኛለሽ። ሳትጠራጠሪ ከበድኑ ላይ ጣዪው አላት። ብትሄድ እንዳላት ሙቶ ካህናት ባጎበር አድርገው ወደ ቤተ እግዚአብሔር ይዘውት ሲሄዱ አገኘች። በሕይወትከ መምህርየ አንተ ወድኅረ ሞትከ መምህርየ አንተ ብላ ከበድኑ ላይ ብትጥለው ተፍቆላታል ይላል። ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ይህም የካህናትን ክብር ያጠይቃል። ካህናት በሕይወተ ሥጋም ሳሉ ከሞቱም በኋላ ኃጢአት እንዲያስተሰርዩ ለማጠየቅ። ከስምዖን ዘአምድ ጋር ከያዕቆብ ዘንጽቢን ቤት በአንድ ሲማሩ አድገዋል። የተለያዩበት ዘመኑ ብዙ ነው። ተሹሟልና ሊጠይቀው ሄደ። ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። ስምዖን ዘአምድም እንዴ ሰላም ለኪ ኦ ቅድስት ድንግል ነው እንጂ እግዝእትየን ከወዴት አገኘሃት አለው። ምን ነው መምህራችን ነግሮን የለም አለው። መምህራችንስ አልነገረንም ብሎ ይመስክር ይመስክር ተባብለው ከመቃብሩ ሄደው አባታችን መስክርልን አሉት። አስሩ ጣቶቹ እንደ ፋና እያበሩ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ ሕዋሳትየ ወአዕጽምትየ ይዌድሱኪ ወይብሉኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ ብሎ መስክሮላቸዋል። ይህም የቅዱስ ኤፍሬምን ክብር ያጠይቃል። በሕይወተ ሥጋ ሳለ በአጸደ ነፍስ ሆኖ የሚያመሰግነው ምስጋና ተገልጾለት መናገር እጅግ ደግነት ነውና። ሶርያዊ በሀገሩ ያሰኘው እስከዚህ ድረስ ነው። ለባዊ በግብሩ ያሰኘውስ እንደምን ነው ቢሉ፣ ሞ፣ ብርሌ፣ መርጠብ፣ ብርጭቆ፣ ኩስ፣ ካቦ እየሰራ ያን እየሸጠ ለዕለት ጉርሱ እያስቀረ ለነዳያን ይመጸውተው ነበር። ሲመጸውተው በጻድቃን በሰማዕታት በመላእክት በሥላሴ ስም አይመጸውተውም ነበር፣ በእመቤታችን ስም ይመጸውተው ነበር እንጂ። ምን ነው ጻድቃን ሰማዕታትን ንቆ አጥቅቶ ነው ቢሉ፣ አይ ንቆ አጥቅቶስ አይደለም፣ የእመቤታችን ፍቅር አላዳርሰው ብሎ ነው እንጂ። ከፍቅሩም ጽናት የተነሳ ከሉቃስ ወንጌል ወበሳድስን ጸሎተ እግዝእትነ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ ይደግመው ነበር። የእመቤቴ ምስጋናዋ እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶልኝ እንደ ልብስ ተጎናጽፌው እንደ ምግብ ተመግቤው እያለ ይመኝ ነበር። መንፈስ ቅዱስም የተመኙትን መግለጽ ልማዱ ነውና እልፍ ከ4000 ድርሰት አስደርሶታል ይላል። አኀዝ እግዚኦ መዋግደ ጸጋከ እስከ ማለት ደርሷል። ዕለቱ ሰኑይ ጊዜው ነግ ነው። የቀደመ ተግባሩን አድርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። እዚያ ላይ ሆና ሰላም ለከ ኦ ኤፍሬም ወልድየ ወድሰኒ ትለዋለች።
ከዚያ ላይ ሆና ወድሰኒ ትለዋለች። በይነ ምንት እክል ወድሶተኪ ኢሰማያውያን ወኢምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው እንደምን ማመስገን ይቻለኛል አላት። በከመ አለብወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ ባናገረህ መጠን ተናገር አለችው። እሱም መንፈስ ቅዱስማ ዕፀ ወአእባንን ያናግራልና አያናግረኝም እላለሁ ብሎ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ አስቦ እንዲቀኝ ድርሰት አስቦ እንዲጽፍ አይደለም። ብልህ ደቀ መዝሙር የተማረውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርሰው እሱም ሰተት አድርጎ አድርሶታል። ስታስደርሰው በሰባቱ ዕለታት እየከፈለች እየከፈለች አስደርሰዋለች። ስለምን ቢሉ እመቤታችን በሰባቱ ዕለታት መመስገን ፈቃዷ ነውና፣ ፈቃዷ ቢሆን ፈቃዷ ስለሆነ፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና። በዕለተ እሑድ ትመሰላለች። በዕለተ እሑድ አስራው ፍጥረታት የሚሆኑ አራቱ ባህርያት ተገኝተዋል። ከእመቤታችንም ለዘኮነ ምክንያተ ሕይወት በህላዌሁ የሚባል ጌታ ተገኝቷልና በዕለተ እሑድ ትመሰላለች። በዕለተ ሰኑይም ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ውሃ መልቶ ይዞት ነበር። ያን ከሶስት ከፍሎታል። አንዱን ለይትጋባእ ማይ ውስተ ምዕላዲሁ ብሎ በዙሪያው ወስኖታል። ውቅያኖስ ይባላል። አንዱን ባለው አጽንቶ የብርሃን መመላለሻ አድርጎታል፣ ጠፈር ይባላል። አንዱን ከዚያ በላይ አጽንቶታል፣ ሐኖስ ይባላል። ብጽብጽ ውሃ ነው። ጠፈር የእመቤታችን፣ ብርሃን የጌታ ምሳሌ። ይህማ በጠፈር ተመሰለች እንጂ መች በዕለት ተመሰለች ብሎ ጠፈር አይለወጥም። ጠፈር እሷ የነሳው ሥጋ፣ ብርሃን አይለወጥም። የጌታ ዕለቲቱ የእመቤታችን ምሳሌ። በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታውፅእ ምድር ኩሎ ሐመልማለ ዘርእ ዘይዘራእ በበጊዜሁ ወበበአጓሊሁ ባለ ጊዜ ወበበዘመዱ ይላል። በጠፈር የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ተገኝተዋል። እሊያ የሥጋውያን ምግብ እንደሆኑ ከእመቤታችንም የመንፈሳውያን ምግብ የሚሆን ፍሬ ሕይወት ጌታ ተገኝቷልና በዕለተ ሠሉስ ትመሰላለች። በዕለተ ረቡዕም ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት ዐበይት በገጸ ሰማይ ባለ ጊዜ ብርሃን፣ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። እሊያ የሥጋውያን ምግብ እንደሆኑ የመንፈሳውያን ምግብ የሚሆን ፀሐይ ጽድቅ ኢየሱስ ክርስቶስ ከእሷ ተገኝቷልና በዕለተ ረቡዕ ትመሰላለች። በዕለተ ሐሙስም ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኩሎ ዘበደ ዓሣት ወኩሎ ተሐዋስያነ ዘቦ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን ሆነው ጸንተው የሚኖሩ ሶስት አስራው ፍጥረታት ተገኝተዋል። ከሊህም ዕለቱን በረው በረው የሄዱ አሉ፣ ከዚያው የቀሩ አሉ። ዕለቱን በረው በረው የሄዱ የኢጥሙቃን፣ ከዚያው የቀሩ የጥሙቃን። አይ ይህስ አይደለም ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ ዕለቱን በረው በረው የሄዱ ተመስጦ ተጸጋ ያላቸው የሰማዕታት፣ በልብ የሚሳቡ የሰብአ ዓለም፣ በእግር የሚሽከረከሩ ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሉ የባሕታውያን ምሳሌ፣ ዕለቲቱ የእመቤታችን ባሕር የጥምቀት ምሳሌ ነው። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ ባለ ጊዜ ቀዳማዊ አዳም ተገኝቷል። ከእመቤታችንም ዳግማዊ አዳም የሚባል ጌታ ተገኝቷልና በዕለተ ቀዳም ትመሰላለች። በዕለተ ቀዳም ወአመ ሳብዕት ዕለት፣ ወአመ ሳብዕት ዕለት አዕረፈ እግዚእነ እምኩሉ ግብሩ እንዲል ያች የሥጋውያን ዕረፍት እንደሆነች ከእመቤታችንም የመንፈሳውያን ዕረፍት የሚሆን ጌታ ተገኝቷልና። ይህ ውዳሴ ማርያም ምስጢር እንጂ ዘይቤ አይጠነቅቅምና እስመን፣ እመን፣ እንዘን፣ አመን፣ ከመን እየሰጡ ይተረጉማል። ውዳሴ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ፈቀደ እግዚእ ብሎ ያመጣዋል። ሰኑይ ያለ የፍጥረት ሁለተኛ የምስጋና መጀመሪያ ቀን ሲል ነው። በዕለተ ሰኑይ የሚነበብ፣ የሚተረጎም፣ የሚጸለይ አምላክን የወለደች የእመቤታችን ምስጋና ይህ ነው።
ፈቀደ እግዚእ ያግዕዞ ለአዳም።
5500 ዘመን በግብርናተ ዲያብሎስ ተይዞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። ምነው አመስግነኝ ብትለው ወደ ሌላ ወደ ጌታ ሄደ ቢሉ መክበሪያዋን ሲሻ ነው። ከዚያ ቅዱስ ሉቃስን ታውፊላ መኮንነ እስክንድርያ ይለዋል። በእሱ ስብከት ያመነ ነው። ዜና ሐዋርያትን ጻፍልኝ ቢለው መክበሪያቸውን ሲሻ እምጊዜ ዕርገቱ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ዘአኀዘ ይግበር ወይምሀር ብሎ እንደጻፈ የጌታ ሲሆን አዳምን ስለምን አነሳው ቢሉ ነገር ከስሩ ውሃ ከጥሩ እንዲሉ ከስር ተርኮ ለመንገር አንድም አስከትላው መጥታ ነበርና ቢያየው አነሳው።
ኅዙነ ወትኩዘ ልብ።
ኅዙነ ልብ ወትኩዘ ልብ ሲል ነው። እንዲህ ያለ ቅጽል ለመጻፍ ልማድ ነው። ስመ ወግብረ ወልድ ከመያተ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት እንዳለ ያለ ነው። 5500 ዘመን አዝኖ ተክዞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። አዳም የቤተ ፈት ሐዘን አላገኘውም። ቤተ ፈት ይህን ጊዜ እበላ እጠጣ እከብር የነበርኩ ተዋረድኩ ብሎ ነው። እሱ ግን ፈጣሪ አትብላ ያለኝን ዕፀ በለስን በልቼ ፈጣሪን አሳዘንኩ ብሎ ነውና አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል አንድም ለጌታ ሰጥተው ይተረጉማሉ። 5500 ዘመን ሲፈጸም ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣው ወደደ። ተከዘት ነፍስየ እስከ ለሞት እንዲል።
ወያግብኦ ኀበ ዘትካት መንበሩ።
ወያግብኦ ኀበ ዘትካት መንበሩ፣ ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ሊመልሰው ወደደ። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት። እንደ ንጉሥ፣ ንጉሥ ሎሌውን ሲጣላው ርስቱን ጉልቱን ቤቱን ንብረቱን ይወርሰዋል። ሰናፍል አትታጠቅ፣ ዘንግ አትያዝ፣ ከአደባባይ አትውጣ፣ አትቀመጥ ብሎ ስርዓት ይወስንበታል። በታረቀው ጊዜ ርስትህን፣ ጉልትህን፣ ቤትህን፣ ንብረትህን መልሼልሃለሁ፣ ውጣ ግባ እንዲለው፣ ውጣ ግባ እንዲለው። አንድም ፍጡር ከሆኑ ያለ ቦታ መኖር አይቻልምና ከዚያውም ዘንድ ያላየውን ከሚሰጡት ያየውን ቢሰጡት ይወዳልና።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስትን ቅዱስ ኤፍሬም አልተናገረውም። ሰአሊ ለነ ቅድስትን ቅዱስ ኤፍሬም አልተናገረውም። ይኸውም ቢታወቅ በሀገራቸው ከቃላቸው ቢጠይቁ ከመጽሐፋቸው ቢፈልጉ አይገኝም። ሰአሊ ካለው ሰአሊን፣ ቅድስት ካለው ቅድስትን አምጥቶ አልተናገረውም። ቅዱስ ያሬድ የዜማ ማቅኛ አድርጎ ተናግሮታል እንጂ እሱም ከልቡ አምጥቶ ከአፋ አምጥቶ አልተናገረውም። ሰአሊ ካለው ሰአሊን፣ ቅድስት ካለው ቅድስትን አምጥቶ ተናግሮታል እንጂ። አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ሊመልሰው ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ። ህዳጉን ብርሃን ብሎ እስኪያመጣው ድረስ አርስቱን ሰረቀ አለ። ፈቀደ ብሎ ነበርና ወዶም አልቀረ። ያለ ዘርአ ብእሲ በሥጋ ከእመቤታችን ተወለደ። በሥጋ አለ በባሕርየ መለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል። ልደቱን እንበለ ዘርእ ያደረገ ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ፣ ድኅረ ዓለም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳልና። ልደት ቀዳማዊ ተዐውቀ በዳህራዊ ልደት እንዲል። አንድም በዘር በሩካቤስ ተወልዶ ቢሆን ለአይሁድ ሩቅ ብእሲ ወልደ ዮሴፍ ለማለት በተመቻቸው ነበርና። ሶበሰ ተወልደ እግዚእነ በዘርአ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል ብዙኃን ይላል። ያውስ ቢሆን ልደቱ ተፈጥሮ ካላቸው ያላደረገ ከድንግል ያደረገ ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም፣ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽቤት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌ አዳም ከኅቱም ምድር ተገኝቷል። ጌታም ከኅቱም ማኅፀን የመወለዱ ምሳሌ። ሔዋን ከኅቱም ገቦ ተገኝታለች። ጌታም ከኅቱም ማኅፀን የመወለዱ ምሳሌ።
ቤዛ ይስሐቅ በግ ከኅቱም ጉንድ ተገኝቷል። ጌታም ከኅቱም ማኅፀን የመወለዱ ምሳሌ። ትንቢቱን ባወቀ አናገረ፣ ምሳሌውንም ባወቀ አስመሰለ። ምስጢሩስ እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንዲል እሷ ድንግል ወእም እንደሆነች እሱም አምላክ ወሰብእ ነውና፣ እሷ ድንግል ወእም እየተባለች ስትመሰገን እንድትኖር እሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና። አንድም እሷ ድንግልናዋ እናትነቷን፣ እናትነቷ ድንግልናዋን እንዳለወጠው እሱም ሰው መሆኑ አምላክነቱን፣ አምላክነቱ ሰው መሆኑን አልለወጠውምና።
ወአድኀነነ።
ተወልዶም አዳነ። እዚያው ማለት
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ።
ለየብቻ።
አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ።
ብዙኀ አበዝኆ ለሕማምኪ ወለጻዕርኪ ላዕሌሃ ለሔዋን ድኅረ ፈትሐ ሲል ነው። በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ እንዲል ጻዕርሽን ጋርሽን አበዛዋለሁ የብዙ ብዙ አደርገዋለሁ ብሎ ከይሲ ባሳታት በሔዋን ላይ ከፈረደባት በኋላ
ሠምረ ልቡ ኀበ ፍቅረ ሰብእ።
ልቡ የሰውን ወደደ፣ ወደደና
ወአግዓዛ።
ዋዌውን ጥሶ ሔዋንን ነፃ አወጣት። ዋዌውን ጥሶ ሔዋንን ነፃ አወጣት። ምን ነው ያሳታት ዲያብሎስ አይደለምን? ስለምን ከይሲ አለ ቢሉ በግብሩ ዲያብሎስ በመርዙ እንዲጎዳ፣ ዲያብሎስ በግብሩ እንዲጎዳ ሰይጣኑ ከይሲ በመርዙ ይጎዳልና። አንድም በማደሪያው በስመ ኀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ኀዳሪ እንዲል፣ አንድም ሲያስታት ቅሉ በሥጋ ከይሲ ተሰውሮ በልሳነ ከይሲ ነውና። አንድም ያግዕዞ ለአዳም ብሎ ነበርና ሔዋንንም ነፃ አወጣት። ሔዋን ምክንያተ ስሕተት ናት፣ ከሲኦል አልወጣችም የሚሉ መናፍቃን አሉና አግዓዛ አለባቸው።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ።
ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ። ፈቀደ ሰረቀ ያልኩት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ሰው የሆነ ኢየሱስ ክርስቶስ ነው። ይህም ስም ብቻ ለመለኮት ብቻ ለትስብእት የወጣለት ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትስብእት አልቦ ዘይሰምዮ በዝ ቃል ለቃለ እግዚአብሔር ክርስቶስ እንዲል። ተሰብአ ብሎ ኀደረ፣ ኀደረ ብሎ ተሰብአ አለ። ቆይ፣ ሰብአ ውላጤ ኀደረ ያለውን ይዘው ውላጤ እንዳይሉ ኀደረ አለባቸው። ሰብአ ኅድረት ኀደረ ያለውን ንባብ ይዘው ኅድረት እንዳይሉ ተሰብአ አለባቸው። በተሰብአ የተነሱ መናፍቃን በኀደረ፣ በኀደረ የተነሱ መናፍቃን በተሰብአ ሲረቱ ይኖራሉ። ኀደረና ተሰብአ እንደ አለቃና እንደ ጠበቃ ይጠባበቃሉ። ላዕሌነ አለ፣ ሥጋ በቅድምና ነበረ፣ ባህሪውን አግዝፎ ታየ የሚሉ መናፍቃን አሉና ወበውስቴትነ ይላል በጽር ምላሹ። ነፍስን እንጂ ሥጋን አልተዋሃደም የሚሉ መናፍቃን አሉና ነፍስንም ሥጋንም ተዋህዶ እንዳዳነ ለማጠየቅ ላዕሌነ ወበውስቴትነ አለ።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ ለአባቱ እንዳንድ ልጅ የሆነ ክብሩን አየን አለ። ለአባቱ አንድ የሆነ ልጅ ማጀት የጎረሰውን ደጃፍ የመለሰውን የሚወርስ እሱ ነው። እሱም እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ ሲል ብሏልና አንድም ነው ስብሐቲሁ ለዋሕድ ነው። ወይሰገድ ከመ ዋሕድ እንዲል የአባቱን ጌትነት በደብረ ታቦር እንዳየን የእሱንም ጌትነት በደብረ ሲና እንዳየን የእሱንም ጌትነት በደብረ ታቦር አየን። በአባቱ በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን እሱም የዕለተ ሬሳ ወለተ መበለትን ወልደ ኢያኢሮስን፣ ወለተ ኢያኢሮስን ወልደ መበለትን፣ ወለተ ኢያኢሮስን ወልደ መበለትን የ4 ቀን ሬሳ አልዓዛርን ሲያስነሳ አየን። ሊቁ የት ነበርና ርኢነ አለ ቢሉ በብሉይ የነቢያትን ዓይን ዓይን አድርጎ በሐዲሱም የሐዋርያትን ማየት ማየት አድርጎ ከዚያም እንጂ አባ ሕርያቆስ የሐዋርያትን መብል መጠጥ መብል መጠጥ አድርጎ ንሕነሰ በላዕነ ወሰተይነ ምስሌሁ እንዳለ።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ፣ ፈቀደ፣ ሠምረ ሠምረ አለ ሶስት ጊዜ ለአዳምና ለሔዋን ለሕፃናቱ ለነፍስ ለሥጋ ለደመ ነፍስ እንደካሰ ለማጠየቅ።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢትን በሚያስፈጽም ሥጋዌን በሚገልጽ በግብረ መንፈስ ቅዱስ የአማኑኤልን ምስጢር አየ። አየና ወበእንተዝ።
ወበእንተዝ ጸርሐ።
ስለዚህ አሰምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል ጸርሐ አለ። አሁን በነቢዩ ጩኸት ኑሮበት አይደለም። ናሁ ድንግል ትፀንስ ወትወልድ ወልደ ብሎ የተናገረው ጽንፍ እስከ ጽንፍ ደርሶ እስከ ዕለተ ምጽአት ሲነገር ይኖራልና እንዲህ አለ።
እንዘ ይብል።
እንዲህ ብሎ።
ሕፃን ተወልደ ለነ።
ሕፃን ልጅ ተወለደልን።
ወልድ ተውህበ ለነ።
ብላቴናም ሆኖ ለኩነተ ሥጋ ተሰጠ። ከዚህም ለመለኮት ሕጸጸ አካል ሕጸጸ ክብር ነበረው። ሥጋ ምልአተ አካል ምልአተ ክብር ሆነው የሚሉ መናፍቃን አሉና ለነ አለባችሁሳ ለእሱማ ቢሆን ሎቱ ባላለም ነበር ሲሏቸው ይረታሉ።
ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ዘመደ እጓለ እመሕያው፣ ነገደ እጓለ እመሕያው፣ ባሕርየ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ደስ ይበልህ፣ ደስታ ይገባሃል።
እስመ አፍቀሮ እግዚአብሔር ለዓለም።
እስመ አፍቀሮ እግዚአብሔር ለዓለም፣ ዓለም ያለው ሰውን ነው። እግዚአብሔር ሰውን ወዶታልና ወዶ ምን አደረገለት አትለኝ እንደሆነ።
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ሙት ተሰቀል እስከ ማለት ሰጥቶ ደርሷልና። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኵሉ እንዲል።
ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም።
በእሱ ያመነ ለዘላለሙ ይድን ዘንድ ዘየአምን ቦቱ እስከ ለዓለም ኵሉ እስከ ለዓለም ይሕየው እስከ ለዓለም ብሎ ይገጥማል። ዘየአምን ቦቱ እስከ ለዓለም እስከ ዕለተ ምጽአት የሚያምኑት እምነት ነው። አሁን ያን ጊዜ አምኖ መጠቀም ኑሮ አይደለም። ያን ጊዜስ እፎኑ ርእይ ታመጽእ አሚነ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳኑ ኮነት ርስቱ ብለው አይሁድ ሳይቀር ያምኑበታል። ያን ጊዜ ማመናቸው አይረባቸውም፣ አይጠቅማቸውም እንጂ ኵሉ እስከ ለዓለም እስከ ዕለተ ምጽአት የሚነሳው ትውልድ ነው። ኵሉ አለ። ከዚያ በኋላ ትውልድ ከዕለተ ምጽአት በኋላ ትውልድ የለምና ይሔው እስከ ለዓለም ፍጻሜ የሌለው እስከ ነው ይላል። ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ ኢወለደት ሜልኮል እስከ አመ ሞተት እንዲል። ፈነወ ማለቱ በሰውነቱ ነው እንጂ በመለኮቱ አይደለም። እፎኑ ይፌንዎ አብ ለወልዱ በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል።
ፈነወ ለነ መዝራዕቶ ልዑለ።
ጽኑዕ ረቂቅ ክንዱን ላከልን። ጽኑዕ ረቂቅ ክንዱን ላከልን። ክንድ በማለት ተናገረው። የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና። አንድም ክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። በወልድም የራቀ አዳምን አቅርቦበታል፣ የቀረበ ዲያብሎስን አርቆበታል። አንድም ክንድ ከሕዋሳቱ ሳይለይ የወደቀውን ነገር ያነሳል። እሱም በባሕሪ በሕልውና ከአብ ከመንፈስ ቅዱስ ሳይለይ የወደቀ አዳምን አድኖበታልና ፈነወ ማለቱ እዚህ ላይ ነው። እሺ።
ሰአሊ ለነ ቅድስት።
ዕቡዕ መዝራዕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘሀሎ።
ዘሀሎ ቅድመ ዓለም የነበረ።
ወይሄሉ።
ዓለም ወይሄሉ ዓለምን አሳልፎ የሚኖር።
ዘመጽአ።
ለኩነተ ሥጋ የመጣው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ያለመለወጥ ከሰው የሆነ የአብ አካላዊ ቃል ነው። አንድም ዘሀሎ።
ዘሀሎ።
ቅድመ ዓለም የነበረው።
ወይሄሉ።
ዓለምን አሳልፎ የሚኖረው ነው። ዓለምን አሳልፎ የሚኖረው።
ዘመጽአ።
ለኩነተ ሥጋ የመጣው ነው። ለኩነተ ሥጋ የመጣው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ያለ መድሎት ሰው የሆነ ዳግመኛ፣ ያለ መድሎት ሰው የሆነ ዳግመኛ ይህን ዓለም ለማሳለፍ የሚመጣ ኢየሱስ ክርስቶስ ኮነ።
ኮነ ፍጹመ ሰብአ።
ፍጹም ሰው ኮነ። ኮነ ያለው ፍጹመ ኮነ ያለውን ኮነ ማለት እንደምን ነው ቢሉ ፍጹመ ለማለት ደገመው።
ኢተበዐደ ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልደ ዋሕድ።
ኢተበዐደ። ወልድ ዋሕድ ሰው ቢሆን በስራ ሁሉ ከኛ አልተለየም። ከዚህም ምትሐት ውላጤ፣ ምትሐት ነፍስ አልነሳም፣ ኅድረት ውላጤ ብለዋል። ምትሐት ነፍስ አልነሳም፣ ኅድረት ውላጤ ብለዋል። አሁን ምትሐት ነፍስ አልነሳም ላለው ነው። ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ፣ ወልድ ዋሕድ በስራ ሁሉ ከኛ አልተለየምና እኛ ምትሐት ነፍስ አልነሳችሁም አንባልምና። አላ
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ። ወኢተዋሐደ በመንፈቀ ህላውያት ወኢኮነ ካልአ እንስሳ ዘበአንትጎ አላ እምእልክቱ ህላውያት ይገብር እንዲል። አንድም ኢተባዕደ።
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልደ ዋሕድ።
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ። አሁን ኅድረት ላሉት ነው። ወልድ ዋሕድ ሰው ቢሆን በስራው ሁሉ ከእኛ ከነሳው ሥጋ አልተለየም። አላ
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት ዘእግዚአብሔር ቃል።
የአብ አካላዊ ቃል አንድ ነው እንጂ። እስመ ሠለስቱ ኍልቆ መለኮቱ እንዲል። አንድም ኢተበዐደ።
ኢተበዐደ ኢተበዐደ ወኢተፈልጠ በኵሉ ግብሩ።
ኢተበዐደ። ወልድ ዋሕድ አሁን ውላጤ ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰው ቢሆን በስራ ሁሉ ከአብ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት ዘእግዚአብሔር ቃል።
ውስተ ኵሉ የአብ አካላዊ ቃል አንድ ነው እንጂ አለ። ውስተ ኵሉ በሐውርት መለኮቱ እንዲል።
ሰአሊ ለነ ቅድስት።
በስራ ሁሉ ከአብ ከመንፈስ ቅዱስ ካልተለየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተልሔም ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል። በሀገሪቱ የሰዎችን ተድላ ደስታ መናገር ነው።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
የአዳም ሁለተኛ ኢየሱስ ክርስቶስ በአንቺ ተወልዷልና፣ አንድም ከአንቺ ተወልዷልና፣ አንድም ተፈሥሒ።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል። ቤተ ኅብስት ወአብጽሑ ልሄሞሙ ልሄሞሙ እምውስተ አፉሆሙ እንዲል። እስመ በኀቤኪ።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ከመ ያግብኦ ለአዳም ያልቦ።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዐር እሳት ሞት። ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ባእ ሲል ነው። ወትቀብዓ በደመ ፒሳ ባለ ጊዜ ቅብዓ፣ ወትገብራ ለመክሊተ ወርቅ ተቋመ ባለ ጊዜ ግበራ ማለት እንደሆነ አዳም ቀድሞ መሬት ነህ፣ ወደ ቀደመ መሬትነት ተመለስ የሚል የሞት ፍርድን አጥፍቶ የቀደመ ሰው አዳምን ወደ ቀደመ ክብሩ ወደ ቀደመ ቦታው ይመልሰው ዘንድ የአዳም ሁለተኛ ኢየሱስ ክርስቶስ ብኪ ካንቺ እምኔኪ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ጌታ አዳምን በምን ይመስለዋል ቢሉ በቅርጽ። አንድም አዳም ከሕቱም ድንግል ተገኝቷል። ጌታም ከሕቱም ማኅፀን የመገኘቱ ምሳሌ። አንድም በአዳም ኃጢአት ሁሉ እንደተጎዳ በጌታ ስራ ሁሉ ጸድቋልና። ወበከመ በአሐዱ ብእሲ በጌጋየ አሐዱ ብእሲ ተኰነነ ኵሉ ዓለም ከማሁ በጽድቀ አሐዱ ብእሲ ይጸድቅ ኵሉ ዓለም እንዲል። ዐቢይ ነጌ አበይት ነጌያት ውርዙ ነጌ አሉ፣ በበረሃ ይኖራሉ። ዐቢይ ነጌ እረፍት ሲሻ ከዛፍ ከገደል ተጠግቶ ያርፋል። አዳኞች እሱ በሌለበት መጥተው ዛፉን ከርክረው ፍልላጩን ወዲያ ጥለው ጭቃ ቀብተውት ይሄዳሉ። መጥቶ ይጠጋዋል፣ ይዞት ይወድቃል። ወርቹ የጠነከረ የማይታጠፍ የማይዘረጋ ነውና መነሳት ያቅተዋል። ከዚያው ቆሞ ይጮኻል። አበይት ነጌያት ጩኸቱን ሰምተው ከበረሃ ገስግሰው ይመጣሉ። ማስነሳት ያቅታቸዋል፣ አብረው ይጮኻሉ።
ውርዙ ነጌ ከበረሃ ውሎ የሁሉንም ጩኸት ሰምቶ ገስግሶ መጥቶ እምቢያውን ከእምቢያው አግብቶ አፈፍ አድርጎ ያስነሳዋል። ምሳሌ ነው። ዕፅ የዕፀ በለስ ዐቢይ ነጌ የአዳም ያ ወርቹ የጠነከረ እንደሆነ አዳምም ዕፀ በለስን ባህሪው ንጽሐ ባህሪው አልፋበት ነበርና ያ በዕፅ ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ፣ የመዋረዱ ምሳሌ። እንደ መጮህ አዳም 100 ዘመን አልቅሷል ይላል። 100 ዘመን አልቅሷል። አበይት ነቢያት፣ የነቢያት የካህናት እነዚያ ማስነሳት እንደተሳናቸው ነቢያት ካህናትም በጸለዩት ጸሎት ባቀረቡት መስዋዕት አዳምን ያለማዳናቸው ምሳሌ። እንደ መጮህ አንሥእ ኃይለከ ፈኑ እዴከ እያሉ 5500 ዘመን ጸልየዋል። ውርዙ ነጌ የጌታ ያ የሁሉንም ጩኸት ሰምቶ ከበረሃ ገስግሶ መጥቶ እምቢያውን ከእምቢያው አግብቶ አፈፍ አድርጎ እንዳስነሳው ጌታም አዳም 100 ዘመን ያለቀሰውን ነቢያት 5500 ዘመን አንሥእ ኃይለከ ፈኑ እዴከ ብለው የጸለዩትን ጸሎት ሰምቶ የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን መከራ እሱ ተቀብሎ አዳምን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኃጢአት ከበዛች ዘንድ ጸጋ እግዚአብሔር ትበዛለች። ምን ነው ኃጢአት ሲበዛ ፍዳ ይጸናል እንጂ ጸጋ እግዚአብሔር ትበዛለች ቢሉ በጽድቁ ቦታ ኃጢአቱ ከተቆጠረ ብሎ። አንድም ጌታ ሰው የሆነ በጥንተ አብሶ ብቻ አይደለም፣ በምልአተ ኃጢአት ጭምር ነው እንጂ። በጥንተ አብሶ ብቻ ሰው ቢሆን ነቢያት ካህናት እኛ የዳን በሰዋነው መስዋዕት በጸለይነው ጸሎት ነው። ጌታ ሰው የሆነ ለአዳምና ለሔዋን ነው ባሉ ነበርና ሶበሰ መጽአ እግዚእነ በጥንተ አብሶ ባሕቲቱ እምኢኮነ ሞቱ በይነ ቤዛ ብዙኃን ህየንተ ቤዛ ብዙኃን እንዲል። አንድም ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር አለ። አዳምን አስከትላው መጥታ ነበርና የብርሃን ካባ ለብሶ ቢያየው ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ብሎ ሊቁ ያደንቃል ይላል።
ሰአሊ ለነ ቅድስት።
ዳግማዊ አዳም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ። የሰው ሁሉ ውሳጣዊት አእምሮ ደስ ይላታል፣ ደስታ ይገባታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን ከመላእክት ጋር እንደ መላእክት ታመሰግናለች፣ ያመሰግኑታል።
ይጸርሑ ወይብሉ።
እንዘ ይጸርሑ ወይብሉ ሲል ነው፣ እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው።
ወሰላም በምድር።
በምድር ዕርቅ ተወጠነ።
ሥምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው። አንድም ስብሐት።
ስብሐት ለእግዚአብሔር በሰማያት።
ንባብ ሳይሹ አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
ሰው አምላክ ሆነ አለ። ለላይኛው ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል።
እስመ ሰዐረ ዘትካት።
አንድም ስብሐት ለእግዚአብሔር።
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ክብር ምስጋና ተገባው።
ወሰላም በምድር።
በደቂቀ አዳም ዘንድም ክብር ምስጋና ተገባው አለ።
ሥምረቱ።
የልደት ዕለት ኖሎት ከመላእክት፣ መላእክት ከኖሎት አንድ ሆነው በጎል አመስግነዋልና። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል። ሥምረቱ።
ሥምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና አለ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወነሠተ ምክሮ ለጸላኢ።
ወነሠተ ምክሮ ለጸላኢ፣ የጸላኢ የዲያብሎስ ምክሩን አፈረሰበት አለ። ምን ብሎ መክሮ ኖሯል ቢሉ ሥጋትን በመቃብር ተቆራኝቼ አፍርሼ አበስብሼ ነፍሳትን በሲኦል ተቆራኝቼ እኖራለሁ ብሎ መክሮ ነበርና እሱ የመከረባቸው ነፍስና ሥጋን ገንዘብ አድርጎ ድል አድርጓታልና። ለሀገር ጽንዕት ቦአ ወነሠተ ጥቅማ በዘይትዌከሉ ረሲዓን በዘለሊሁ መከረ ከመ ይትሐየው ጸላኢ እንዲል። አንድም ዲያብሎስ በሥጋ ከይሲ ተሰውሮ አዳምን ድል አድርጎት ነበርና ጌታ በሥጋ ብእሲ ተሰውሮ ዲያብሎስን ድል አድርጎታል። ወበከመ ተኀብአ ሰይጣን በጕሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምንና የሔዋንን የዕዳ ደብዳቤያቸውን ቀደደ። ሰጠጠ ካልኩ ብሎ መጽሐፈ ካልኩ ብሎ ሰጠጠ ብሏል እንጂ ፍትወታት እኩያት ኃጣውእን ድል አደረገ ሲል ነው። ፍትወታት እኩያት ኃጣውእን ድል አደረገ ሲል ነው። አንድም ወይቀውም እኩይ ፍልስጣ በተምያን ወአርአየ መጽሐፈ ዕዳነ እንዲል በየጊዜው የምንሰራውን እየጻፈ ቅድመ እግዚአብሔር ያዘክር ነበር። ዛሬ ግን ካህኑ እግዚአብሔር ይፍታ ባለ ቁጥር እንደ ቅርፊት እየተቀረፋ እንደ ስዕል እየተላጠ የሚወድቅልን ሆኗልና ሰጠጠ መጽሐፈ ዕዳሆሙ። አንድም በቁሙ የአዳምንና የሔዋንን የዕዳ ደብዳቤያቸውን አጠፋ። ይህስ እንደምን ነው ብሎ ዲያብሎስ በሲኦል በአዳምና በሔዋን አገዛዝ አጽንቶ ስመ ገብርናታችሁን ጽፋችሁ ብትሰጡኝ አገዛዝ ባቀለልሁላችሁ ነበር አላቸው። እነሱም እውነት የሚያቀልልን መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። ያን በሁለት እብነ ሩካም ጽፎ ቀርጾ፣ እብነ ሩካም ቀርጾ አንዱን በዮርዳኖስ አንዱን በሲኦል ጥሎት ይኖራል። ጌታ በተጠመቀ ጊዜ እንደ ሰውነቱ ነቅቶ እንደ አምላክነቱ አቅልጦ አጥፍቶልናል። በሲኦል የጣለውን በዕለተ ዓርብ ወደ ሲኦል ወርዶ እንደ አምላክነቱ አቅልጦ አጥፍቶልናልና ሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ከተማ ከዳዊት ባሕርይ የተወለደ ኢየሱስ ክርስቶስ አዳምንና ሔዋንን ነፃ አወጣቸው። እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳሳዋል።
ሰአሊ ለነ ቅድስት።
ዳዊት አዳምንና ሔዋንን ነፃ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም ለናለ አንድ ወገን ለመርዓት ለብእሲተ በግዑ ለአብ ለዘይኴንን ዓለመ ለእስራኤል ለርቱዓነ ልብ እንዳለው ያለ ነው። አርስቱን ፈቀደ ብሎ ነበርና ፍዳጉን ብርሃን ብሎ አመጣው። በዚህ ዓለም ለሚኖሩ ሰዎች እውነተኛ ብርሃን ወጣላቸው፣ እውነተኛ ብርሃን ወጣላቸው። ዘበአማን አለ ከዚህ ዓለም ብርሃን ሲለየው ነው ይላል። የዚህ ዓለም ብርሃን እልፈት ውላጤ ይስማማዋል፣ ጠፈር ደፈር ይከለክለዋል፣ ጨለማ ይፈራረቀዋል። እሱ ግን ጠፈር ደፈር አይከለክለውም፣ እልፈት ውላጤ የለበትም፣ ጨለማ አይፈራረቀውምና። ወአልቦ ጽልመት ውስተ መክፈልተ ህላዌሁ እስመ ውስቴቱ ይሠርቅ ጸዳለ ብርሃን እስመ ጽልመትኒ ኢይጸልም በኀቤከ እንዲል።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
የሰው ፍቅር አገብሮህ ወደዚህ ዓለም ልትሞት መጣህ። አንድም መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና መጻእከ ብሎ ዘያበርህ ብሎ መጻእከ አለ። የሰው ፍቅር አገብሮህ ልትሞት ወደዚህ ዓለም መጣህ። ብርሃን ሲል ጌታ ተገልጾለት ሊቁ ሰው ፍቅር አገብሮህ ልትሞት መጣህ ብሎ ያደንቃል።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ወኵሉ ፍጥረት ተፈሥሐ በምጽአትከ ወበምጽአትከ ተፈሥሐ ኵሉ ዓለም ሲል ነው። ሰው በመሆንህም ፍጥረት ሁሉ ደስ አለው አለ። ፍጥረተ መላእክት፣ ትንቢቱ ለመላእክት ተገልጾላቸዋል። መላእክት ለነቢያት ነግረዋቸዋል። ለነቢያት ይወርዳል ይወለዳል ብለው ትንቢት ተናግረዋል። መላእክት ይህ ተደርጎ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለን አመስግነን በክብር ላይ ክብር በጣዕም ላይ ጣዕም ተጨምሮልን ሲሉ ይህ ተደርጎላቸው ደስ ብሏቸዋልና። አንድም መላእክት ለሰው ተድላ ደስታ ሲደረግ ባዩ ጊዜ ለራሳቸው እንደተደረገ ደስ ይላቸው ነበርና ወይሬእዩ ትፍሥሕተ እንተ ትከውን ለካልኣን ከመ ዚአሆሙ እንዲል ከመ ሎሙ ይላል።
አንድም ደቂቀ አዳም ተፈሥሐ በምጽአትከ፣ ደቂቀ አዳም ቅብአ ትፍሥሕት መንፈስ ቅዱስን አግኝተው፣ ቅብአ ትፍሥሕት መንፈስ ቅዱስን አግኝተው ደስ አላቸው። አንድም እንስሳት አራዊት ደስ አላቸው አለ። በኖህ ጊዜ አብረው ጠፍተው ነበርና ከእንግዲህ በኋላ ጌታችን ከጌታው ከፈጣሪው ጋር፣ ጌታችን አዳም ከፈጣሪው ጋር ከተጣላ፣ ከታረቀ ሁለተኛ ጥፋት አያገኘንም ሲሉ ደስ ብሏቸዋል። አንድም ለራሳቸው በተደረገላቸው ደስ ብሏቸዋል አለ። የልደት ዕለት አንድ ባሕታዊ በቋራ በኩል ቋርፍ ሲጭር እንዳያት ሚዳቋ ይላል። ዮም ተወልደ መድኃኔዓለም፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም እያለች ስትዘል አይቶ መጥቶ ወንድሜ ዛሬስ የማላውቀው ግሩም አውሬ መጥቶ ሊጣላኝ ነበር ብሎታል። እሱም አንተ ስላላወቅህ ነው እንጂ ዛሬ ጌታ የተወለደበት ቀን ነው ብሎታልና ወኩሉ ፍጥረት ተፈሥሐ በምጽአትከ።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት ከፍዳ አድነዋልና፣ ከስህተት አድነዋልና። ምን ነው ስህተቱማ ተደርጎ የለምን ቢሉ በስህተቱ ከመጣው ፍዳ አድነዋልና። አንድም እስመ አድኀንኮ ለአዳም እምስሕተት አለ። አዳም 7 ዓመት በገነት መኖሩን መናገር ነው።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንንም ግዕዝተ እመቤት አደረካት፣ ግዕዝተ ነፃ አወጣት። ሔዋን ምክንያተ ስህተት ናት፣ ከሲኦል አልወጣችም የሚሉ መናፍቃን ነበሩና ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት አለ።
ወወሀብከነ መንፈሰ ልደት።
መንፈሰ ልደተ ሲል ነው። እንዲህ ያለም ቅጽል ለመጽሐፍ ንባብ ነው። ስመ ወግብረ ወልድ ተመያጠ ወተውላጠ ህላውያት ፍሬያተ ወጽጌያት ጽጌያተ ወፍሬያተ ትሩፋት እንዲህ ያለ ነው። ረቂቅ ልደትን ሰጠን።
ባረክናከ ምስለ መላእክቲከ።
ከመላእክት ጋር እንደ መላእክት አመሰገንህ ይላል ሊቁ። ምን ነው ሊቁ የት ነበርና ባረክናከ ምስለ መላእክቲከ አለ ቢሉ ጸአት ባያገናኛቸው ልደት ያገናኛቸዋልና።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም ማለት ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም ማለት ሌሎች ሴቶች ቢነጹ ከገቢር ከነቢብ ነው እንጂ ከሐልዮ አይነጹም። እሷ ግን ከገቢር ከነቢብ ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እንዘ ፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርት ማለት ሌሎች ሴቶችን የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ቀሳውስትን፣ ነገስታት፣ መኳንንትን ወለዱልን ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩ ማለት ሁለቱን መስተጻርራን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የምትገኝ ከእሷ በቀር ሌላ ሴት አትገኝምና። አይኑ አ ነው ያሉ እንደሆነ ሰአሊ የሚለው አይኑ አ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ለምኝልን ማለት ነው። አሁን በእመቤታችን እየዕለቱ ልመና ኖሮባት አይደለም፣ በቀደመ ልመናዋ ስታስምረን ትኖራለች እንጂ። እየዕለቱ ልመናስ እንኳን በእሷ በሌሎች ጻድቃን ሰማዕታትም የለባቸውም። በቀደመ ልመናቸው ሲያስምሩ ይኖራሉ እንጂ። ጻድቃንኒ ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ክብሩ ይቀራል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ስብሐት እንዲል። ውዳሴሃ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ከእመቤታችን ከውዳሴዋ በረከት ረድኤት ቅዱስ አምላካችን እግዚአብሔር ያሳትፈን። የእመቤታችንን ውዳሴዋን ተርጉመው ላሰሙን መምህራኖቻችንን ቃለ ሕይወት ያሰማልን። እንደዚሁም ደግሞ ከቅዳሴዋም ትርጓሜ እንድንሰማ አምላካችን በቸርነቱ ይፍቀድልን። አቡነ ዘበሰማያት።
ከዚህ በመቀጠል ደግሞ የብህንሳው ኤጲስቆጶስ አባ ሕርያቆስ በመንፈስ ቅዱስ ፈቃድ የደረሰው ቅዳሴዋን ከትላንት የቀጠለውን ዛሬም አባታችን በትርጓሜ ያሰሙናልና በውስጥም በውጭም ያላችሁ አረፍ ብላችሁ በጥሞና እንድትከታተሉ እናሳስባለን። ወደ ትርጓሜው።